አዎ፣ አሁን እየታዩ ነው። ሰይፉ አቅርበዋቸው እንትናን ማን ነው ዳግማዊና ቤቢን፣ ፓስተር ቸሪም አለ። በቃ በጣም ያስቃሉ፣ እያወሩ ነው። ተስማምተዋል መሰለኝ። ያው ሰይፍሻ እንደሆነ ጎበዝ ነው። አሁን እየታዩ ነው። ዩቲዩብ ላይ ታየዋለሽ ሜሪ ከጨረሱ በኋላ። ገባ ገባ በሉ። ስድስት ሰው ይታየኛል። ሰላም በሉን። ናንዬን የማታውቋት ተዋወቋት። ናፈቀችንም ስላላችሁ እስኪ ይችን ሰሞን በቃ ከኔ ጋር ብቅ ላርጋት ብዬ ነው። እዚህ ጋር መብራት እናብራለን እንድንታይ በደንብ። ሰላም 19 መቅድዬ ናንዬ ሰላም ናችሁ? ሰላም ነን። ሰላምዬ እንዴት ነሽ የኔ ቆንጆ? ደህና ነሽ ወይ? እንኳን ደህና መጣሽ። እግዚአብሔር ይመስገን ብላለች ሜሪዬ። አሁን እንታያለን። መብራቱ አበራሁት ድንገት ከጨለምንባችሁ። ቀለም ወይ ቀለምዬ እንዴት ነሽ የኔ እናት? እንኳን ደህና መጣሽ። ትላንትም ነበርሽ አይደል ቀለምዬ? ወይኔ ሰላም 19 ብለሽ ነው። ቲጂዬ ሰላም ብላለች። ውይ ቀለምዬ የኔ ቆንጆ ደህና ነሽ? እንዴት ነሽ? ልጆችሽ ሰላም ናቸው? በጣም አመሰግናለሁ ስለመጣሽም ደስ ብሎኛል። እግዚአብሔር ያክብርልኝ ቀለምዬ። እስኪ ገባ ገባ በሉ።
ማንጎ drink፣ B&B baby diaper፣ ኬኬ soft drink።
ሳርዬ ሰላም፣ ቀለምዬ ሰላም እያለቻችሁ ነው። እግዚአብሔር ይመስገን ሰላም ነን። አመሰግናለሁ መቅድዬ። ናንዬን ሳሚልኝ ናኑ ቀለምዬ አክስቴ ናንዬን ሳሚልኝ ብላለች። ይኸው ስሚያታል። ሰላም ቢያት ቀለምን፣ ሜሪን፣ ቀለምን ደህና ናችሁ ወይ? ቀለምዬ እንዴት ነሽ ቢያት ናኑ ሰላም በይዚ አንቺ ሰላም ሰላም ቀለምዬ በይ።
ወይ ተፋቅረህ ትኖራለህ፣ ካልሆነ ሁለተኛው አማራጭ ደግሞ አለ እኮ፣ እንደ ነዋይ ደበበና እንደ አይዳ ተለያይተህ እኮ በፍቅር ልጆችን ታሳድጋለህ። ሁለት ነገሮች አሉ። ይሄ መሆን እየቻለ ግን ጉዳዩ ወደ ሌላ ነገር ሲሄድ እርግጠኛ ነኝ ሰዎች ሲያገኙ ወይም ሲያገኟችሁ ሀሳብ መስጠት ስለ ኪነ ጥበብ ስራዎቻችሁ ሳይሆን ስለተፈጠረው ነገር
ገባ ገባ በሉ እስኪ።
Busy የሚያደርጓችሁ ይመስለኛል። ያን ጊዜ እንዴት አሳለፍከው?
አዎ፣ ያው ትልቅ ድብርት ነው።
መቅድዬ አመሰግናለሁ የኔ ቆንጆ። ናን እያደገች፣ አዎ እየጎረመሰችልሽ ነው ቀለምዬ፣ እያደገች ነው። 12 ዓመት ሆናት። አድጌያለሁ ጎርምሻለሁ በይ።
ነገር ጉዳዩ
ያንቺ ልጆች ደህና ናቸው?
ቀርቶ መሆኑ ቀርቶ የብዙ ሰዎች ሆኖ በዛ ዙሪያ ደግሞ አጋጣሚውን ጠብቀው attack የሚያደርጉ ምናምን ልክ ያልሆነ ነበረ ጊዜው እና ከባድ ነው በእውነት። አሁን ይሄ ያለፉት ወራት ምናምን ስራ መስራት በጣም ከባድ ነበረ። ትኩረት አድርገህ የኛ ስራ ደግሞ ትኩረት ይፈልጋል። ጭንቅላት ነፃ መሆን አለበት።
እግዚአብሔር ይመስገን ሰላም ናቸው። እሰይ እንኳን ሰላም ሆኑ። እግዚአብሔር ይመስገን። በርችልኝ ቀለምዬ የኔ ቆንጆ።
ልሰራቸው ያልቻልኳቸው ማለት ነው። ምክንያቱም በዚህ ስሜት ውስጥ ሆነ እንትን አታደርግም።
ሁላችሁንም ስድስት ሰው ይታየኛል። ስለመጣችሁ እናመሰግናለን። እስኪ ጻፉልኝ።
የ acting የምናምን
ትዳር ላይ ችግር ሲፈጠር ይታከማል። ከባድ ሲሆንስ ምንድን ነው የእናንተ ሀሳብ? እንግዲህ ፓስተር ቸሬ ከባድ በጣም ከባድ ከባድ ደረጃ ሲሆን ያው ወደ ፍቺ ነው ማምራት ያለብን።
በጣም በቀናነት
ማለት ዛሬ አሁን ሰይፉ ላይ እየቀረበ ዳግም እና ቤቢ
እኔ ሁልጊዜ የሚሄድበት ሬስቶራንት ከዳይ ጋር ግን ተያይዘን ስንገባ ሰው ፊት ላይ ምናምን ታየዋለህ ደስታውን። ብዙ ሰው ተጨንቋል። ብዙ ሰው
መቅድዬ እሺ አመሰግናለሁ። አንቺን በርችልኝ የኔ ጀግና እህት። እሺ አመሰግናለሁ ቀለምዬ፣ በጣም ነው አመሰግነው። ገባ ገባ በሉ። እንዴት አመሻችሁ?
ያለውን ፍቅር በዚህ አጋጣሚ አይቻለሁ እና እግዚአብሔር ያክብርልኝ።
ከፍ ማለት የምትችሉ ላኩና ልቀበላችሁ። አንድ ሁለት ሰው መቀበል ይቻላል መሰለኝ በዚህ።
አዳዲስ ነጠላ ዜማዎችን እየሰራች ነው ሰምቻለሁ።
አንድ ይሁን ሁለት።
ያጋጠማችሁን ጉዳይ ወደ ዘፈን የመቀየር ሀሳብ አላችሁ? አንተስ?